ረሱሊላህ። ውድ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ደርስ ፕሮግራም ላይ ነው የምንገኘው። ኢንሻአላህ በዛሬው ርዕሳችን ባቡ ውጁቡ አምሪ አህሊሂ ወአውላዲሂ የሚል አለ። ቤተሰቦችን፣ ልጆችን በምታስተዳድረውን በሙሉ ለአላህ ታዛዥ እንዲሆኑ ማዘዝ ግዴታ ነው። አላህ ከከለከለው ነገር መከልከል ግዴታ ነው በሚለው ርዕስ ላይ ያለ ነው። ጠብዓን በዚህ ርዕስ የመጨረሻውን ሐዲስ ነው የምንመለከተው። ከዛ ወደ ቀጣይ ሌላ ርዕስ እንገባለን ኢንሻአላህ። 302ኛው ሐዲስ ነው። عن أبي ثرية ሰብረት ብን ማዕበድን አልጁሀኒይ ረዲየላሁ ዐንሁ። አቢ ሱረያ የሱረያ አባት በመባል የሚጠራ ሰሓቢ፣ የራሱ ስም ሰብረተ ብን ማዕበድ፣ ሰብረት ብን ማዕበድ ይባላል። አልጁሀኒይ ጎሳው ነው። ረዲየላሁ ዐንሁ አላህ ይውደደውና ቃለ ብሎ አለ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ብለው አሉ ይለናል። ምን አሉ የአላህ መልእክተኛ? ዓሊሙ አሰቢየ ሕፃንን ልጅ አስተምሩ፣ አሰላተ ሰላትን አስተምሩ ሕፃንን ልጅ፣ ሊሰብዕ ሲኒነ ለ7 ዓመት ሲሆነው ሰላትን አስተምሩት፣ ወድሪቡሁ ምቱት ቅጡት፣ ዐለይሃ ሰላትን ባለመስገዱ፣ እብነ 10 ሲኒነ የ10 ዓመት ሆኖት ካልሰገደ ቅጡት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሐዲሱን ሐሰኑን ረዋሁ አቡ ዳውድ ወትርሚዚ የዘገቡት ነው። ወለፍዝ አቢ ዳውድ፣ አቢ ዳውድ የዘገቡበት ዘገባ ቃሉ እንዲህ ይላል፣ ሙሩ ሰብየ ቢሰላቲ ሕፃንን ልጅ በሰላት ስገድ ብላችሁ እዘዙት፣ ኢዛ በለገ 7 ሲኒነ 7 ዓመት ሲሞላው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህ መልእክት የተላለፈው ለማን ነው? ለወላጆች፣ ለአሳዳጊዎች። ወላጅ መሆን ብቻ አይደለም። ታላቅ ወንድም ሆነህም አንተ ከሆነ የምታስተዳድረው አንተን ይመለከታል። ታላቅ እህት አንቺ ከሆነች ታናሾች የምታስተዳድሪው አንቺን ይመለከታል። አጎት ወይ አንተ ከሆነ ልጆች የምታሳድጋቸው አንተን ይመለከታል። መዋለ ሕፃናት አስተማሪዎች፣ የመዋለ ሕፃናት ትምህርት ቤቶች፣ ወላጆች ልጆቻቸውን ወደ ትምህርት ቤት ይልካሉ። የትምህርት ቤት ዳይሬክተሮች፣ የትምህርት ቤት አስተማሪዎች ልጆቹ ሰላት እንዲሰግዱ እዘዟቸው፣ አመቻቹላቸው፣ ታዛቸዋል። እስላም አይደለም ሰላት ልስገድ ያለን ልጅ እንዳትሰግድ ልትከለከል ይቅርና እንዲሰግድ ንገር፣ ስገድ በለው ብሎ ነው የሚያስተምረው እስላም። በየትምህርት ቤቱ ያላችሁ ዳይሬክተሮች፣ የትምህርት ቤቱ አስተዳዳሪዎች፣ ባለሀብቶች፣ ባለንብረቶች፣ መምህራኖች፣ ተማሪዎች ሰላት እንዲሰግዱ እዘዟቸው፣ አስታውሷቸው፣ ንገሯቸው ተብላችሁ ታዛችኋል። ይህን ትእዛዝ ባትፈጽሙ የቅያማ ቀን አላህ ፊት ተጠያቂ ትሆናላችሁ ነው። መርሐባ። ያው እንግዲህ ከዚህ ቀደም በነበረው ደርሳችን ላይ እንዳነሳሁት ሰላት እንዲሰግዱ እዘዟቸው ማለት አሁን ተግባር ነው። 7 ዓመት የሰላት የመስገድ ተግባር ላይ ክትትል የምናደርግበት ነው። የሰላት አስተምሮቱ ከዛ ቀደም ያለ ነው። አስተምሮቱ ከዛ ቀደም ያለ ነው። 7 ዓመት ሳይሞላቸው ነው ቁርአንን የሚቀሩት፣ ስለ ሰላትም ስለ ኪታብም ሁሉ ነገር እንዲያውቁ ይደረጋል። ወቅቱ እድሜያቸው በፈቀደው መጠን እውቀት አያልቅምና ማለት ነው። ግን ልክ 7 ዓመት ሲሞላ የተግባር ጊዜ ጀመረ። እስካሁን የተማሩትንም ይተገብራሉ፣ ከአሁን በኋላ የሚማሩትም ይተገብራሉ። የተግባር ጊዜ ነው እና 7 ዓመት ላይ እስከ 10 ዓመት ድረስ፣ ከ7 እስከ 10 ዓመት ድረስ በቃ ማዘዝ ነው፣ መናገር ነው፣ መናገር ነው፣ መናገር ነው፣ መናገር ሁልጊዜ ጠዋት ማታ ስገዱ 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 ነው። 10 ዓመት ሞልቷቸው ካልሰገዱሳ ቅጣት ይጀምራል። አሁን ከ10 ዓመት በኋላ ቅጣት ይጀምራል። ሰላት ላይ ወለም ዘለም የሚል፣ ሰላት ላይ ስንፍና የሚያሳይ ልጅ ከሴትም ከወንድም ቅጣት ይወሰድበታል ነው። ያው ቅጣቱ እንዲሰግድ የሚያደርግ ቅጣት ነው። በቃ ተጸጽቻለሁኝ፣ መተው አልነበረብኝም፣ ችላ ማለት አልነበረብኝም፣ መርሳት አልነበረብኝም በቃ ብሎ ወደ ሰላቱ እንዲመለስ የሚያደርግ እንጂ ጭራሹም ሰላቱን እንዲጠላ የሚያደርግ፣ ጭራሹንም ከእስላም እንዲወጣ የሚያደርግ አይነት ቅጣት አይደለም። ቅጣቱ መጠነኛ የሆነ፣ ትምህርት ሰጪ የሆነ፣ ምክር ያዘል የሆነ፣ ምክር ልጁ ምክር የሚወስድበት፣ ትምህርት የሚወስድበት፣ ሰላት ወደ መስገድ የሚያመጣው የሆነ ቅጣት ነው የሚቀጣው ነው። መርሐባ። ቀጣይ ሌላ ርዕስ ነው የምናየው፣ አዲስ ርዕስ እንዲህ ይላል ርዕሱ ባቡ ሐቅ ልጃሪ ወልወስየት ቢሂ። ይህ ርዕስ ስለ ጎረቤት ሐቅና ጎረቤትን አደራ በማለት ዙሪያ የሚያስተምረን የሆነ ርዕስ ነው። ይህን ርዕስ ስንመለከት ኢንሻአላህ ወደ ውስጥ እንገባለን፣ እዛ ላይ በሰፊው እናየዋለን። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል። አላህ እንዲህ ይላል፣ ወዕቡዱላህ አላህን አምልኩ፣ ወላ ቱሽሪኩ አታጋሩ፣ ቢሂ በሱ በአላህ አታጋሩ፣ ሸይአ ቅንጣት ታህል ነገር አታጋሩበት፣ ወቢልዋሊደይኒ ለወላጆቻችሁም ኢሕሳና መልካምን አድርጉ ጥሩን አድርጉ ብሎ አላህ አዟል። ወቢዚል ቁርባ እንዲሁም ለቅርብ ዘመዶቻችሁ የቅርብ ዘመድ ዝምድና ላላቸው መልካም ዋሉ። ወልየታማ ለየቲሞችም መልካም ዋሉላቸው። እነዚህ መልካም ዋሉላቸው የሚባሉት የቲሞች እነማን ናቸው? አባት እናታቸው የሞቱባቸውና እድሜያቸው ለአካለ መጠን ያልደረሱ ማለት ነው። ወልየታማ ወልመሳኪን ለምስኪኖችም መልካም ዋሉላቸው። ምስኪን ማለት ያው መሰረታዊ ኑሮውን ማሸነፍ ያቃተው መሰረታዊ የኑሮ ወጪዎችን ማሟላት ያቃተው ሰው ማለት ነው። ወልጃሪ ለጎረቤታችሁ መልካም ዋሉ። ዚል ቁርባ ቅርብ ለሆነው ጎረቤታችሁ መልካም ዋሉ። ቅርብ ጎረቤት ማን ነው እናያለን ኢንሻአላህ። ወልጃሪ አሁንም ለጎረቤታችሁ መልካም ዋሉ። አልጁኑቢ ራቅ ላለው ጎረቤታችሁ መልካም ዋሉ። ወሳሒቢ ለባልደረባችሁ መልካም ዋሉ። ቢልጀንቢ ከጎናችሁ የማይለይ ለሆነው ባልደረባችሁ መልካም ዋሉ። ወብኒ ሰቢሊ ለመንገድም ልጅ ለመንገደኛ መልካም ዋሉ። ወማ መለከት አይማኑኩም እናንተ የምታስተዳድሯቸውንም ሰዎች በሙሉ መልካም ዋሉላቸው ይላል አላህ ሱብሓነሁ ወተዓላ። መርሐበን። በዚህ በቁርአን አንቀጽ አላህ ሱብሓነሁ ወተዓላ መልካም እንድንውልላቸው አላህ በሰጠን ነገር ማለት ነው። ሀብት ሰጥቶናል፣ በሀብታችን እንድንደግፋቸው፣ እውቀት ሰጥቶናል፣ በእውቀታችን እንድናስተምራቸው፣ ሙያ ሰጥቶናል፣ ሙያችንን እንድናካፍልላቸው እንድናስተምራቸው፣ ጉልበት ሰጥቶናል፣ በጉልበታችን እንድናግዛቸው፣ እንድንመክራቸው፣ በምንችለው ሁሉ ከጎናቸው እንድንሆን አላህ እኛን ያዘዘን አካሎች ወደ 10 አካባቢ ናቸው። ለመቁጠር ያህል አንደኛው ወላጆች ናቸው፣ ሁለተኛው ዘመድ፣ ሶስተኛ የቲም፣ አራተኛ ምስኪን፣ አምስተኛ ጎረቤት፣ ስድስተኛ ጎረቤት ሆኖ ዘመድ፣ ስድስተኛው ባዳ ሆኖ ዘመድ፣ ሰባተኛው ከኛ ማይለይ የሆነ ከጎናችን የሆነ ባልደረባችን፣ ስምንተኛው መንገደኛ፣ ዘጠነኛው እኛ የምናስተዳደራቸው የሆኑ እነዚህ ዘጠኞች ናቸው። 10 የሚባለው አንዱ የአላህ ሐቅ መጠበቅ ስለሆነ ነው። መርሐባ። ጎረቤት ማን ነው? ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ የሚለውን እንመልከት። አላህን አምልኩ፣ በአላህ ላይ አታጋሩበት ነው። በአላህ ላይ አንድ ሰው አጋርቷል የሚባለው መች ነው? አንድ ሰው ሽርክ ወንጀል ሰራ የሚባለው መች ነው? ከአላህ ለአላህ ብቻ መደረግ ያለበትን ነገር ከአላህ ውጭ ለሆነ አካል ካደረገ በአላህ ላይ አጋርቷል እንላለን። ልብ በደንብ አስተውሉ። ለአላህ ብቻ መደረግ ያለበትን ነገር ከአላህ ውጭ ላለ ነገር ሲያደርግ አጋርቷል ይባላል። ለአላህ ይሄን ስለዚህ አሁን ይሄ definition ኑ ነው። አሁንም ግን ገና ነው፣ ግልጽ አልሆነም። ግልጽ የሆነው ተጨማሪ ግልጽ የሚያደርገው ምንድን ነው? ለአላህ ብቻ የሆነ ነገር ከሆነ ከአላህ ውጭ ላለ ነገር ማድረግ ሽርክ የሚሆነው ለአላህ ብቻ የተባለው ነገር ምንድን ነው የሚለው ማወቅ ያስፈልጋል። ለምን እሱን ነው ለአላህ ብቻ የምናደርገው፣ እሱን ከአላህ ውጭ ለሆነ አካል ላለማድረግ ጥንቃቄ የምናደርገው። ስለዚህ ማን ነው እሱ ለአላህ ብቻ መደረግ አለበት የሚባለው ነገር ማን ነው? ዒባዳ ነው። ዒባዳ ማለት ነው። ዒባዳ ማለት አላህ በቁርአኑ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ይህን ነገር አድርጉ፣ ይህን ነገር አታድርጉ ብለው ያዘዙን ነገር ምን ይባላል? ዒባዳ ይባላል። ይህን ነገር ለአላህ ብቻ እናደርጋለን። የምንታዘዘውን በሙሉ ለአላህ ብቻ ብለን እንታዘዛለን። የምንከለከለውን ነገርን በሙሉ ስንከለከል ለአላህ ብለን እንርቃለን፣ እንከለከላለን ማለት ነው። ለምሳሌ ዱዓ እንድናደርግ አላህ አዞናል። ስለዚህ ዱዓ ማድረግ ዒባዳ ነው። አላህ ስላዘዘን ዒባዳ ነው። ስለዚህ አላህ ዱዓውን ለአላህ ነው፣ አላህ ነው የምንለምነው። መለመን ዒባዳ ነው። መለመን ዒባዳ ነው። የምንለምነው አላህን ብቻ ነው። ከአላህ ውጭ ያለን አካል አንለምንም። በተለይ የምንለምነው ነገር የምንጠይቀው ነገር ያለ አላህ በስተቀር ማንም የማይችለው ነገር ሲሆን ቀጥታ ያን ነገር ለአላህ ማድረግ እንጂ ከአላህ ውጭ ነገር ካደረግነው ሽርክ ውስጥ ይከተላል። እደግመዋለሁ። ሰው ስንለምን፣ ፍጡሩን ስንለምን የምንለምነው ጉዳይ ነጥቡ ያ ነጥብ የምንጠይቀው የምንለምነው ጉዳይ ያለ አላህ በስተቀር ማንም አይችለው ሆኖ ሳለ ፍጡርን ከጠየቅን ሽርክ ይሆናል። ለምሳሌ ያ አላህ ልጅ ስጠኝ፣ ይሄ ለአላህ ብቻ ነው። ልጅ የሚሰጥ አላህ ብቻ ነው። አላህ ብቻ ነው። ስለዚህ ልጅ የምንጠይቀው ከአላህ ነው። ልጅ የምንጠይቀው ከአላህ ነው። ከማ ቃለ አልአንቢያኡ ረቢ ሀብሊ ሚን ሳሊሕ፣ ያ አላህ ሳሊሕ ልጅ ስጠኝ ስጠኝ። ማን ነው የለመኑት? አላህን ነው የለመኑት። አላህን ነው የጠየቁት። ልጅ ሰጭ አላህ ብቻ ነው። ከአላህ ውጭ የሚሰጥ ማንም የለም። ታዲያ ልጅን የሚሰጥ አላህ ብቻ ሆኖ ሳለ እንኳን ልጅ ሊሰጥ ለራሱም ያላገኘ የሆነን አካል ልጅ ስጠኝ ብሎ መጠየቅ ሽርክ ነው። ወልይ ይሁን ነብይ ይሁን መላኢካ ይሁን ማንም ማንም ፍጡር ይሁን ፍጡር ልጅ መስጠት አይችልም። ጅብሪል ዓለይሂ ሰላም መርየም ጋር መጥቶ ዞር በላ ትጠጋኝ ብላ ስትለው እኔ ከአላህ ዘንድ ነው የመጣሁት ሊአሀበ ለኪ ጉላመን ዘኪያ፣ ጥሩ ልጅ ልሰጥሽ ከአላህ ዘንድ የመጣሁት። እሱ አይደለም ይሰጣት፣ ከአላህ ዘንድ የመጣሁት እያላት ነው። አላህ ልኮኝ ነው የመጣሁት እያላት ነው። የተላከውን ነገር ሊሰጣት ነው የመጣው፣ ከራሱ አይደለም፣ ከራሱ አይደለም። እንደዚህማ ከሆነ ታዲያ ባሌ እናት ሴቶች ባሌ ልጅ ሰጠኝ ልትይ ነው እንዴ? ባሎች ደግሞ ምስቴ ልጅ ሰጠችኝ እንዲሉ ነው እንዴ? ላ፣ ይሄ ሰበብ ነው። ዋናው አድራጊው ማን ነው? አንድ አላህ ሱብሓነሁ ወተዓላ። ስለዚህ ልጅ ስጠኝ ተብሎ የሚለመን የሚጠየቅ አንድ አላህ ብቻ ነው። ይሄ ዒባዳ ነው፣ ለአላህ ብቻ ነው የምናደርገው። ሌላው ሽርክ ማት ነው ፍርሃት፣ የማጥቃት የመጉዳት አቅሙ ሩቅ ሆኖ ገይብ ሆኖ ተጨባጭ ያልሆነ ሆኖ የሚዳሰስ ያልሆነ ሆኖ የሚፈራ አንድ አላህ ብቻ ነው። አንድ አላህ ብቻ ነው። ወልይ በለው፣ ነቢይ በለው፣ ሳሊሕ በለው፣ አድባር በለው፣ ቁጥ በለው፣ ማንም ገይብ በሩቅ ሆኖ ሊጠቅመንም አይችልም፣ ሊጎዳንም አይችልም። ሓድር የሆነ አጠገባችን ያለ የሚጎዳ ነገር ሊጎዳን ይችላል። ከዛ አንጻር ልንፈራው እንችላለን፣ ልንሸሸው እንችላለን፣ ልንርቅ እንችላለን። ከዚህ ሰውን የሚያድነን ሰው ልንጣራ እንችላለን። ሓድር የሆነ ነገር ነው። እባብ መጣ፣ ጅብ መጣ፣ ውሻ መጣ፣ አንበሳ መጣ፣ አጠገብ እያየሁት ነው። ይሄ አልተከለከለም በሸሪያ። ይህን መፍራትም ዒባዳ አይባልም፣ የተፈጥሯዊ ፍርሃት ይባላል። ልክ ነቢዩ ሙሳ ዓለይሂ ሰላም ዱላውን ጣላላቸው። ዱላውን ሲጥሏት ዱላይቷ እባብ ሆና ተንቀሳቀሰች። ፈሩ። ፈአውጀሰ ፊ ነፍሲ ነቢዩ ሙሳ በውስጣቸው ፈሩ ይላል አላህ። ፍርሃት ተሰማቸው። ከዛ አላህ ምን አላቸው? ሁዝሃ ወላ ተኸፍ፣ ያዛት አትፍራ አላቸው አላህ ሱብሓነሁ ወተዓላ። ስለዚህ ከአላህ ውጭ ያለን አካል ገይብ ሆኖ ምንፈራበት power ገይብ ሆኖ መፍራት ሽርክ ነው። ገይብ ሆኖ መከጀል የሚከጀል ነገር ሽርክ ነው። በሩቅ ሆኖ ምንመካበት ድረስልኝ አድነኝ የምንለው ከአላህ ውጭ የሆነ አካል ከሆነ ሽርክ ነው። ይህን መጠንቀቅ ያለብን ነው። ወቢልዋሊደይን ኢሕሳና፣ ለወላጆቻችሁ መልካም ዋሉ ይላል አላህ። ለወላጆቻችን መልካም መዋል ማለት ምን ማለት ነው? ከራስ ነው። ትእዛዝማ ከመጣ ከወላጆች ግዴታ ነው፣ ንቅንቅ የለም፣ መተግበር አለብህ ወንጀል እስካልሆነ ድረስ፣ ወንጀል እስካልሆነ ድረስ። ታዲያ አላህ በዚህ በቁርአን አንቀጽ የሚያዘን ምንድን ነው? ከራስ በቃ አባቴን በምን ላስደስተው፣ እናቴን በምን ላስደስታት፣ ምን ላድርግላት፣ ምን ያ ረቢ አላህ ያ ረቢ አባቴን አደራ፣ ያ አላህ እናቴን አደራ፣ ረቢ ርሐምሁማ ከማ ረበያኒ ሰጊራ እንድትል ነው። ወቢዝል ቁርባ የቅርብ ዘመዶች፣ አዎ ስለተ ረሒም ዋጅብ ነው። እባካችሁ የከተማ ሰዎች፣ እባካችሁ የከተማ ሰዎች ከዘመድ አትሽሹ፣ ዘመድን አታርቁ፣ ዘመድን አትጥሉ። አላህ የሰጠንን ነገር ከዘመድ ጋር አብረህ ኑር፣ ከዘመድ ጋር ተደጋገፍ፣ ዘመድህን ምከር፣ አስተምር፣ እርዳ፣ ከዘመድ ጋር አብረህ ኑር። አንዳንድ ሰው ከዘመድ ይልቅ ወደ ባዳ ይሄዳል። ይህ ጥሩ አይደለም። ይህ ጥሩ ባህሪ አይደለም። ይህ መጥፎ ጸባይ ነው። ሰዋዊ ባህሪ አይደለም። ምንድን ነው የሚባለው በአማርኛ አንድ ተረት አለ። ዘመድ ከዘመዱ አህያ ካመዱ። ዘመድ ነው። ይህ አባባል እኮ ነው። ሸሪዓው ደግሞ የሚባለው ለውላ ነው። ዋናው ሸሪዓውን መከተል ነው። ስለዚህ ዘመድ አንዳንድ ሰው ዘመዴ ዘመዴ ስትል አንተ ዘረኛ ይላል።
አዎ ዘረኛ ነኝ። ዘመድ መውደድ ዘረኛ ካስባለ ሺህ ጊዜ ዘረኛ ነኝ። ዘመዴ መጠጋት፣ ከዘመዴ ጎን መሆን፣ ዘመዴን መርዳት፣ ዘመዴ መደገፍ፣ ለዘመዴ መቆርቆር ዘረኛ ካስባለኝ በጣም ደስ ይለኛል፣ ዘረኛ ነኝ። አንተ ግን ይመስለኛል ለአንተ ያንተን ሐሳብ ላስተካከለውና አንተ ዘረኛ የሚለውን ቃል የምትጠቀመው ለዘርህ ብለህ ወንጀል ሰራህ የምትለኝ ከሆነ አዎ ውቀሰኝ፣ ያን ውቀሰኝ። ዘመዴ ሲበድል ከደገፍኩት ውቀሰኝ። ዘመዴ ወንጀል ሲሰራ ከደገፍኩት ውቀሰኝ። ዘመዴ፣ ወገኔ፣ ጎሳዬ፣ ብሔሬ ሲያጠፋ ከጎኑ ከቆምኩኝ ውቀሰኝ፣ የዛኔ ውቀሰኝ። ግን ዘመዴን በመርዳቴ፣ ዘመዴን በመውደዴ፣ ዘመዴን በመደገፌ፣ ከዘመዴ ጎን በመቆሜ፣ ዘመዴ ሲበደል በመጮሄ ዘረኛ ካልከኝ አንተ ጀርባ ላይ ከባድ አደጋ አለ። ምን ጀርባ? ምላስ ራሱ የሆነ ሸረኛ ምላስ ነው። ምን እያልከኝ ነው? ዘመድህን ተውና ና እኔ ጋር እያልከ አታዋጣኝም። ዘመድ ከዘመዱ አህያ ከመዱ ነው። አታዋጣኝም። አንተ እኔ የሚያዋጣኝ ዘመዴ ነው የሚያዋጣኝ። አንተ ጋር ልጠጋም ዘመዴ ይሻለኛል። በወንጀል ከሆነ ግን እንኳን ከባዳን መቃወም ይቅርና ዘመዴንም እቃወማለሁ። ዘመዴ ሽርክ ላይ ሲሆን እቃወማለሁ። ቢድዓ ላይ ሲሆን እቃወመዋለሁ። ዘመዴ ጥፋት ሲያጠፋ እቃወመዋለሁ። ባዳ የሆነ ሰው መልካም ሲሰራ እደግፈዋለሁ፣ እረዳዋለሁ፣ ከጎኑ ቆመዋለሁ። መልካም እየሰራ ነውና። በተረፈ ግን ዘመድ ትልቅ ቦታ አለው። በጣም ዘመድ ማለት የአኺ ሩቅ አትሂድ፣ አባትህ ማለት እኮ ነው፣ እናትህ ማለት ነው። እና እናትን ስለወደድክ መወቀስ አለብህ። ዘር ጎሳ የሚባለው እኮ አባትህ ነው። በቃ አንድ አባትህ ነው፣ ከሱ ነው የሚጀምረው። እና አባትህ መውደድ የለብህም? እናትን መውደድ የለብህም? ሰዎች ዘንድ ዘረኛ ላለመባል አባትን መጥላት አለብህ፣ እናትን መጥላት አለብህ። ሰዎች ዘንድ ጎሰኛ ብሔርተኛ ላለመባል ወንድምን እህትን መስደብ አለብህ፣ መራቅ አለብህ። ይህ ምን አይነት ቆሻሻውን አስተሳሰብ ነው? ሱብሓነላህ። ላ ዘመድን መንከባከብ አለብህ። ከጎሳ ከዘመድ ከወገን ጎን መቆም አለብህ። ሲቸገሩ፣ ሲርባቸው፣ ሲጠማቸው፣ ሲቸገሩ፣ ሲበደሉ ከጎናቸው ልትቆም ይገባል። ያ ማለት ደግሞ ሌላውን ተው ማለት አይደለም። በሌላው ሒሳብ እነዚህን እርዳ ማለት አይደለም። ያንተን ዘመድ ለመርዳት ሌላውን መበደል ካስፈለገ እንዳትበድል፣ ዘመድን መርዳት ይቆማል እንጂ ሌላው መበደል የለበትም። ልብ በሉ። ያንተን ዘመድ፣ ያንተን ጎሳ፣ ያንተን ቤተሰብ፣ ያንተን ብሔር ለመርዳት ለማገዝ ሌላውን መበደል ግድ ከሆነብህ ከመበደል መርዳቱ ይቅርብህ። መበደል ከባድ ጨለማ ነው። ከባድ ወንጀል ነው። ዙልም ከባድ ወንጀል ነው። እኔን ለማኖር ለእኔ ለመኖር አንተ መሞት ካለብህ አንተ ለእኔ መኖር ብዬ አንተን መግደል የለብኝ። በእስላም ሐራም ነው፣ ወንጀል ነው። ለመኖር ተብሎ ሰው መግደል ሐራም ነው። እኔ በልቼ ጠጥቼ ለማደር አንተን ማስራብ ካለብኝ እኔ እራባለሁ እንጂ አንተን ማስራብ የለብኝም። አይደለም ዘመዶቼ፣ ጎሳዎቼ፣ ብሔሬ ይቅርና እኔ ራሴ ለእኔ እንዲመቸኝ አንተ መጎሳቀል ግድ ከሆነ አንተ እንዳትጎሳቀል ከጎንህ እቆማለሁ። አብረን እንጎሳቀላለን ወይም አብረን ይመቸናል እንጂ ላ አይሆንም። ግን ያንተ መበደልም ሳይኖር መጎሳቀልም ሳይኖር ያንተ መቸገርም ሳይኖር ያንተ መሞትም ሳይኖር የኔን ዘመድና ጎሳ፣ ብሔር፣ ቤተሰብ መርዳት በምችለው ሁሉ መርዳት ከኔ ይጠበቃል። ይህ ሰዋዊነት ነው። ሰዋዊነት ነው። ሙስሊምነት ነው። ሙእሚንነት ነው። መርሐባ። ይህን ነው አላህ ወቢዚል ቁርባ የቅርብ ዘመዶቻችሁን፣ ጎሳዎቻችሁን፣ ቤተሰቦቻችሁን መልካም ዋሉላቸው፣ ጥሩ አድርጎላቸው ይላል። ወልየታማ ለየቲሞች መልካም ዋሉ ይላል። የቲም ማለት አባቱ የሞተበት እናቱ አባቱ የሞተበት እና እድሜው ለአካለ መጠን ያልደረሰ፣ አንዳንድ ዑለማዎች 15 ዓመት ያስቀምጣል። አንዳንዶች 18 የሚሉ አሉ። አንዳንዶች በእድሜ ሳይገደቡ በምልክት የቲምነቱ አልቋል ለማለት በምልክት ሰውነት ላይ በሚታዩ ምልክቶች፣ ወንድ ከሆነ ፂም ማውጣት ሊሆን ይችላል። የሆነ ድምፅ መጎርነን ሊሆን ይችላል። ሴት ከሆነች ደረቷ ከፍከፍ ማለት ሊሆን ይችላል። ድምጿም እንደዚሁ። በእነዚህ ምልክቶች ለአካለ መጠን መድረሳቸው ምልክት ነውና በዚህ እስኪደርሱ ድረስ የቲም ናቸው ይባላል። የቲምን አደራ ሲባል እዚህ ጋር ምን ማለት ነው? ሁለት መልክ አለው። አንደኛ የቲሞች አባታቸው ሲሞት ከአባታቸው የወረሱት ንብረት ይኖራል። ያን ንብረት ጠብቁላቸው ነው። ያን ንብረት ተንከባከቡላቸው። ንብረቱ ዝም ብሎ ቁጭ ካለ እየቀነሰ ይሄዳል፣ value እያጣ ይሄዳል፣ ዋጋ እያጣ ይሄዳል። ስለዚህ ምን አድርጉ? ልማት ላይ አውሉላቸው። በአማና በአደራ ልማት ላይ አውሉላቸው። በአማና በአደራ የሚያሳድግላቸው ልማት ላይ የሚያውልላቸው ካልተገኘስ ሊላሂ ሊላሂ ብሎ የሚሰራላቸው ካልተገኘ ደሞዝ እየተቀበላቸው በጣም minimum ደሞዝ እየወሰዳችሁ የየቲሞችን ንብረት ተንከባክቧቸው አሳድጉና ልክ የቲሞቹ ለአካለ መጠን ሲደርሱ ንብረታቸውን ማስታወል ሲችሉ ንብረቱን ታስረክቡና እናንተ ትወጣላችሁ። አጅሩን ከአላህ ታገኛላችሁ። ኸይር ስራ ሰርታችኋል፣ አጅሩን ከአላህ ታገኛላችሁ ነው። አንድ ይሄ ነው ለየቲሞች መልካም ዋሉ ብሎ ማለት። ሁለተኛ ለየቲሞች መልካም ዋሉ ማለት ከአባታቸው ምንም ንብረት የለም፣ ምንም የወረሱት ነገር የለም፣ ድሃ ናቸው፣ ምንም የላቸውም። የዛኔ ከራስ ውጭ አውጣላቸው። ይህን ነው ነቢያችን ሰለላሁ ዐለይሂ ወሰለም አነ ወካፊሉ ልየቲሚ ከሃተይን ፊል ጀና፣ እኔና የቲምን የሚንከባከብ ሰው የቅያማ ዕለት ጀነት ውስጥ እንደዚህ ጎረቤት እንሆናለን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና የቲሞችን መንከባከብ አለብን። መርሐባ። የቲሞችን ስንንከባከብ ይህን መንገድ ብንከተል የተሻለ ይሆናል ብዬ አስባለሁ። ያ ምንድነው? ተቋማዊ ቢሆን የቲሞችን የምንንከባከብበት መንገድ ተቋማዊ ቢሆን ለየቲሞችም ጥሩ ነው፣ ለተንከባካቢዎችም ጥሩ ነው። ለተንከባካቢዎቹ ጥሩ መሆኑ የምኑ ጋር ነው? በሚሰጡት ነገር negative አይገጥማቸውም። ለምሳሌ አንድ የቲምን ስታሳድግ የቲም እስላም እንዲረዱ እንዲደገፉ ካዘዘበት ምክንያቶች ውስጥ አንዱ የስነ ልቦና ክፍተት አለባቸው። የቲሞች አባት ሞቷል፣ አባት የሚተካ የለም። አጂብ አባት ከባድ ነገር ነው። አባት በጣም የአባት ስሜት ከፍተኛ ነው። ስለዚህ የአባት ስሜት ስላጡ ምንም ብታደርግላቸው ላይረኩ ይችላሉ። ምንም ብትንከባከባቸው አባት የለም። የአባትን ቦታ የሚተካ ከባድ ነው። ስለዚህ ባህሪያቸው ልውጥውጥ ሊል ይችላል። ምንም አድርገህላቸው ላይረኩ ይችላሉ። ምንድነው አይስቅም እንዴ? ገዛውለት፣ እንዲያረኩለት ለራስ ልጅ የሆነ ገዝተለት ተገዛልኝ ብሎ ደስተኛ ሰው እንታለ። የቲም ግን አድርገለት ያን ያክል ደስተኛ ላይሆን ይችላል። ለምን? ያደረገው አባቱ አይደለም፣ ሌላ አካል ነው ያደረገለት። ለምን ደስተኛ ምንድነው የምስጋና ቢስ ልትል አይገባም፣ አይገባም። ስሜቱን ተረዳለት። ትንሽ ደግሞ ሆነ ክፋት ከጋዩ ልጅን ደብድበው ቀጥቅጠው እሱን ደግሞ ብትቆጣው በቃ ለቅሶ ሌላ ሊሆን ይችላል። ብሶት ብሶት ይለዋል። ሊሳደቡሉ ይችላል። ሊማታሉ ይችላል። በቃ ተስፋ የመቁረጥ ስሜት ሊሰማው ይችላል። መሰበር ነው፣ ሰብር ይጠይቃል። የቲምን አደራ የተባለው ዝም ብሎ አይደለም። በውስጡ ብዙ አስቸጋሪ ጉዳዮች አሉበት። የቲምን መንከባከብ፣ የቲምን መርዳት፣ የቲምን መታገስ፣ ማስተማር ከባድ ነው። ስለዚህ በግልህ ቤት አምጥተህ ከምታስተምረውን ይልቅ በ group በጀማ የቲሞች ማዕከል ማደሪያ መማሪያ ማዕከል ቢሆን የተሻለ ይሆናል፣ የተሻለ ይሆናል። ወይም ደግሞ ለተቋም አንተ እርዳታውን ለተቋም ትሰጣለህ። ተቋሙ ደግሞ መጥቶ ይከታተላቸዋል። በየጊዜው ይከታተል፣ ያስተምራቸዋል። ልብሳቸውን፣ ምግባቸውን ይከታተላል። እናትየውንም ይደግፋል፣ ይረዳል። ያ ቢሆን ጥሩ ነው። ቀጥታ ካንተ ጋር ጫና ይቀንስላል። ብዙ ጫና ይቀንስላል፣ በተቋም በኩል ስትረዳ ማለት ነው። ሌላው ለየቲሞች የሚያገኙት ጥቅም አንተ ብትሞት አንተ የምትረዳ ከሆነ እርዳታው ይቋረጣል። በተቋም በኩል የሚረዱ ከሆነ ግን ሌላ ረጂ ይፈልጉላቸዋል እንጂ አያቋርጡባቸውም። በቃ ሌላ የሚረዳ አካል ይፈልግላቸው አይቋረጥም። የቲሞቹ ድጋፍ እርዳታው እንደቀጠለ ይሄዳል። አሁንም ሌላው የቲሞቹ ጥቅም ስነ ልቦናቸው አይጎዳም። የቲሞቹ በድርጅት ሲረዱ ስነ ልቦናቸው እንደተጠበቀ ነው የሚሆነው። ክብራቸው፣ ማዕረጋቸው ይጠበቃል። ግን በግለሰብ ሲረዱ ሰው ሁልጊዜም ያን ግለሰብ ባዩ ቁጥር የሆነ የበታችነት ስሜት ይሰማቸዋል። ሞራላቸው ይነካል። የሆነ በቃ ስነ ልቦናቸው ይጎዳል። በተቋም ሲሆን ግን ይሄ እንዳይጎዱ ተደርጎ ነው ጭምር ምክር ምናምን የሚሰጣቸውና ከብዙ angle በተቋም በኩል መረዳታቸው የተሻለ ይሆናል የቲሞችን እላለሁኝ። ወልመሳኪን ምስኪኖችን መልካም ዋሉ ለምስኪኖች ይላል አላህ ሱብሓነሁ ወተዓላ። ያው ምስኪን ማለት ብዙ ጊዜ እኛ የምናውቀው ምስኪን አይደለም። ሸሪዓው ምስኪን ብሎ የሚለው እኛ የምናውቀው ምስኪን አይደለም። ሁለቱ ይለያሉ ብትሉን፣ አዎ ይለያሉ። እኛ የምናውቀው ምስኪን በየመንገዱ በየአስፓልቱ በየማብራት መኪና በሚቆምበት ማብራት ወይም በየመስጂዱ በመግቢያና በመውጫ ሰዓት ቁመው ቁጭ ብለው ሊሆን ይችላል የሚለሙ የሚጠይቁ ሰዎች ነው ምስኪን ብለን እኛ የምናውቀው። ሸሪዓው ደግሞ ምስኪን ብሎ የሚለው ማንን ነው? ችግሩን አምቆ አፍኖ እቤት ውስጥ ቁጭ ያለው ነው ምስኪን የሚለው። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ለይሰል ምስኪኑ ለዚ ተሩዱ ሉቅመት ወሉቅመታን። ምስኪን ማለት በአንድ ጉርሻ በሁለት ጉርሻ የሚመለስ አይደለም። ምስኪን ማለት ችግሩን አምቆ አፍኖ ይዞ ማንም አያውቅለት፣ ሰው ፊት ወጥቶ ማይጠይቅ ማይናገር አፍኖ የያዘ እሱ ነው ምስኪን።
ቢጠይቅ እንኳን እንዴ አንተ ጥሩ ቤት አለ አይደል እንዴ? ይሄን መሰል ልብስ ለብሶ ችግርተኛ ይሄዳል እንዴ? ይሄ እንዴ እንዴት እንዲህ ይላል? አንድ ቀን ችግሩን ሲገልጽ አላየንም። እንዴ ችግርተኛ ከሆነ አይናገርም እያሉ ሰዎች ችግርተኛ መሆኑን ማያውቁለት እሱ ማይናገር ሰው ማያውቅለት እሱ ነው ምስኪን። እሱን ፈልጋችሁ እርዱ፣ ለሱ ፈልጋችሁ ስጡ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አዎ እነዚህ ምስኪኖች በዙሪያችን እንፈልጋቸው። በቅድሚያ በዘመዶች ዙሪያ ፈልጋቸው፣ በጎረቤትህ ፈልጋቸው፣ በሰራተኞች ፈልጋቸው። እነዚህ እዛ ፈልግ ታገኛቸዋለህ። አንድም የአካል ጉዳተኛ ሊሆኑ ይችላሉ። እነዚህ ምስኪኖች የአካል ወይም ማየት አይችሉም፣ ወይም ማየት አይችሉም፣ የተሳናቸው ወይም ደግሞ እግራቸው ወይም ጆሮአቸው ወይም መናገር ማይችሉ በተለያየ ዙሪያ እንፈልግ። እያንዳንዳቸው ዙሪያችን እንፈልግ እናገኛቸዋለን። ወደ ውጭ ሳይወጡ ማለት ነው፣ ወደ ሜዳ ሳይወጡ፣ ወደ ጎዳና ሳይወጡ በዙሪያችን ፈልገን እዛው መርዳት መደገፍ ይኖርብናል። ይሄ ነው እስላም ያስተምረው። መለመን ሐራም እኮ ነው በእስላም ወንጀል ነው መለመን። ወንጀል እስኪሰሩ ድረስ አንጠብቅ። ችግራቸው ወደ ወንጀል እስኪወስዳቸው አንጠብቅ። በየሰፈሩ እድር ምን ይሰራል? እድር ምን ትሰራላችሁ? የእድር አባላት፣ የእድር አስተዳዳሪዎች ምን ትሰራላችሁ? በዙሪያው ያለውን ካልረዳችሁ ምን ትሰራላችሁ? የሞተን ለመቅበር ማንም ይቀብራል። የድሮ ጊዜ አይደለም። አሁን በየቦታው የሸሪዓ የጀናዛ አገልግሎት የሚሰጡ በየመስጂዱ አሉ። በተለይ አዲስ አበባ ክፍለ ሀገር መኖር አለበት። እንዲኖሩም አድርጉ ባለሀብቶች። መንግስትም ወስዶ ይቀብራል። ከሞት ከሰፈርም ሰው ይቀብርሃል። እድር አሁን የሚያስፈልገው የተቸገረን ሰው ለመርዳት ነው። አካለ ጉዳተኞችን ለመርዳት ነው። የከሰረን ሰው ለመርዳት ነው። እና ምስኪኖችን በመርዳት ወደ አላህ መቃረብ አለብን። ጎረቤት የሚለው ነው። ጎረቤት ማለት ሶስት አይነት ጎረቤቶች አሉ። አንደኛው ጎረቤት ሶስት ጎረቤቶች አሉ። አንደኛ ሙስሊም ዘመድ፣ ጎረቤት፣ ሶስት ሐቅ አለው። ያንተ ጎረቤት ጎረቤት በመሆኑ አንድ ሐቅ አለው። ሙስሊም በመሆኑ ሁለት ሐቅ አለው። ዘመድ ሲሆን ሶስት ሐቅ አለው። በአንተ ላይ ሶስት ሐቅ ያለው ጎረቤት ሊኖር ይችላል። ሙስሊም ከሆነ ዘመድህ ከሆነ ጎረቤት ሲሆን ሶስት ሐቅ አለው። አንዳንዱ ደግሞ ጎረቤት ሁለት ሐቅ ይኖረዋል። ሙስሊም የመሆንና ጎረቤት የመሆን ሐቅ ይኖረዋል። አንዳንዱ ጎረቤት ደግሞ ሙስሊም አይደለም፣ ሌላ እምነት የሚከተል ግን ጎረቤት ነው። የጎረቤት ሐቅ አለው። እሱን መብት ልጠብቅ ይገባል ነው። ወልጃሪ ልጅኑብ ማለት ወልጃሪ ጁኑብ የራቅ ሩቅ ያለ ጎረቤት፣ ራቅ ያለ ጎረቤት፣ ዘመድ ያልሆነም ጎረቤት ለማለት ነው። ወሳሒብል ጀንብ ምስት ተብሎ ተተርጉሟል። የመንገድ ጓደኛ ተብሎ ተተርጉሟል። የስራ ባልደረባ ተብሎ ተተርጉሟል። የትምህርት ቤት ወንበር ላይ አብረህ የምትቀመጠው ተብሎ ተተርጉሟል። ግን ወቅታዊ ነው፣ የሚለይ ነው። ምስት ደግሞ ቋሚ ነች። ጀንብ ከአንተ ማይለይ ሰው ወብነ ሰቢል መንገደኛ፣ ለመንገደኛም ስጡ ለግሱ ተብሏል። ምናልባት ከዚህ ቀደም በነበረው ደርስ አንስቻለሁኝ። ብዙ ቦታ በሀገራችን ለመንገደኛ እብነ ሰቢል ችላ ተብሏል። እብነ ሰቢል ተረስቷል። በየመስጂዱ ቆሞ የሚጠይቁ ከክፍለ ሀገር መጥቼ ታምሜ ሆስፒታል መጥቼ ገንዘብ አለቀብኝ፣ መድኃኒት ምገዛውን አጣው፣ ወደ ሀገር መመለሻ አጣው፣ ሌባ ሰረቀኝ፣ ጠፋብኝ፣ ስንት ችግር ያወራሉ። እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። አጣርቶ የእነሱን ችግር የሚፈታ አካል መኖር አለበት። ያ አኺ ሰምተን ዝም ማለት የለብን። 10 ብር ጣል አድርግለት፣ አንድ ብር ምን አድርግ፣ ክፍለ ሀገር ይወስዳል 10 ብር አይሆንም። አንዳንዴ ጠይቆ ወላሂ ምንም አያገኙ አሉ። ምን ይጠይቃሉ አያገኙም። ሶሪያውያን እብነ ሰቢል ናቸው። በአሁኑ ሰዓት ደግሞ የመኖችም ጀምረዋል። እብነ ሰቢል ናቸው። አገራቸውን አማን ሰላም አድርጎላቸው ወደ አገራቸው በሰላም ተመልሰው በአማን የሚኖሩ አላህ አድርጋቸው። የእኛንም አገር ከእንደዚያን ችግር አደጋ አላህ ይጠብቅልናቸዋለሁ። የዛሬ ፕሮግራማችን በዚህ እናጠናቅቃለን። አላህ ሱብሓነሁ ወተዓላ በዚህ በቁርአን አንቀጽ እርዱ።